ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የመንጎል ቲዩብ ተከታታዮች እንዴት አላችሁ? በዛሬ መሰናዷችን የፈንቅልና የህወሓት ትንቅንቅ በሚል ከፍትህ መጽሔት ላይ ትግራይ አምድ ስር ያገኘነውን ሸጋ ጽሑፍ ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መንጎል ቲዩብን like፣ share፣ subscribe፣ comment በማድረግ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ሃይማኖታዊና መሰል አሁናዊ ክስተቶች እንዲደርሱ ያድርጉ። የመንጎል ቤተሰብ ይሁኑ። በመጨረሻም ከዚህ ጽሑፍ በኋላ አስተያየቶን ያስፈሩልን። የፈንቅልና ህወሓት ትንቅንቅ። ሰሞኑን በትግራይ ክልል የተለያዩ ከተሞች ፈንቅል በሚል ቅስቀሳ ሲካሄድ የከረመው ሰላማዊ የተቃውሞ ሰልፍ ህወሓትን ውጥረት ውስጥ የከተተው መስሏል። ከዚህ ቀደም በማይጨው፣ በተንቤን፣ በመቀሌና ሽሬ እንደስላሴ እንዲሁም በሌሎች የክልሉ ከተሞች በሚገኙ ወጣቶች ላይ የክልሉ ጸጥታ ኃይል ጫና ሲያደርግ እንደቆየ ይነገራል። በተለይም በኢትዮጵያ የኮሮና ቫይረስ መከሰቱን ተከትሎ የወጣው የአስቸኳይ ጊዜ አዋጅ ለክልሉ ወጣቶች ፈተና፣ ስቃይ ሆኖ ብቅ ብሏል። ህወሓት አዋጁን ተገን በማድረግ በወጣቶች ላይ የሚወስደው እርምጃም ሆነ በክልሉ የመንግስት ሚዲያ በኩል የሚያሰራጨው የማስፈራሪያ መረጃ ህዝቡን ከማስቆጣቱ ጋር ተያይዞ ባለፈው መጋቢት ወር በናዕዴር አዴት በሚባል ወረዳና በመቀሌ ከተማ 05 ቀበሌ በተለያየ ጊዜ በፖሊስ አባላት የተገደሉ ወጣቶችን ተከትሎ የተነሳው ሰላማዊ የተቃውሞ ሰልፍ ነባሩን የህዝብ ብሶት ያንጸባረቀ ነበር ተብሏል። ሰልፉ ራሱን ፈንቅል ብሎ በሚጠራው የወጣቶች ንቅናቄ የተመራ ሲሆን ዓላማው የህወሓትን ታሪካዊ ስህተት አጋልጦ ለህግ ከማቅረብ በተጨማሪ የወረዳ አደረጃጀትና የመልካም አስተዳደር እንዲሁም የፍትህ ይሰጠን ጥያቄን መሰረት ያደረገ መሆኑን ተጠቁሟል። ፈንቅል በክልሉ እንደ ብሔራዊ ጀግና የሚጠራው የአየሎም አርአያ ተቀጸላ ስም ሲሆን ትርጓሜውን ጭቆናን የሚቃወም የህዝብ ለህዝብ ንቅናቄ ተብሏል። ይህ የወጣቶች ሰላማዊ የተቃውሞ ሰልፍ ከጸጥታ ኃይሎች ጋር መፋጠጥን እንዲሁም አልፎ አልፎ የሚከሰቱ ግጭቶችን ጨምሮ ሲደረግ ከርሟል። በጉዳዩ ላይ የክልሉ ኮሚዩኒኬሽን ጽሕፈት ቤት ምንም አይነት የተቃውሞ እንቅስቃሴ የለም የሚል ገለጻ መሰጠቱ ሌላኛው አነጋጋሪ ጉዳይ እንደነበር ይታወቃል። ሌላ ነገር እንመልከት። የወረዳ አደረጃጀትና ጥያቄው። ከጥቂት ዓመታት በፊት ህወሓት ታድሶ ባካሄደበት ወቅት በትግራይ ክልል አስተዳደራዊ ለውጥ አድርጎ እንደነበር ይታወሳል። ለውጡ በክልሉ ያልተማከለ አስተዳደር ከመፍጠር በተጨማሪ ስልጣንን በዋናነት ወደ ወረዳዎችና ጣቢያዎች ማውረድ የሚል ዓላማ እንደነበረው በወቅቱ ተነግሯል። በዚህ መሰረት አዲስ የወረዳና የጣቢያ አደረጃጀት እንዲኖር ሲደረግ የአንድ ወረዳ ማዕከል የሚሆነው ቀበሌ የትኛው ይሁን የሚለው ግን በአንዳንድ አካባቢዎች አወዛጋቢ ጥያቄ ማስከተሉንና ሰሞኑን ለተከሰተው የተቃውሞ ሰልፍ መነሻ እንደሆነ ታውቋል። በሰሜን ምዕራብና ደቡብ ምስራቅ የሚገኙ ሁለት ቀበሌዎች ጥያቄ ያቀረቡ የወረዳ ማዕከል የመሆን ፍላጎት ጋር የተያያዘ ሲሆን የወረዳው ምክር ቤት የወረዳው ማዕከል ብሎ የወሰነውን ቀበሌ ያልተቀበሉ የሌላ ቀበሌ ነዋሪዎች መንገድ ዘግተው ተቃውሟቸውን አሰምተዋል። በየአካባቢው አዲስ የተዋቀረ አሰገደ የሚባል ወረዳ አለ። በወረዳው ከሚገኙ እጻጽ፣ ዕዳጋ ህብረት፣ ክሳዳ ጋባና ማይ ሃንሳ የተባሉ ቀበሌዎች ለወረዳው ማዕከልነት ተወዳድረው ነበረ። የወረዳው ምክር ቤት ክሳድ ጋባ ማዕከል እንድትሆን ውሳኔ ቢያስተላልፍም የማይሃንስ ነዋሪዎች ውሳኔውን አልተቀበሉትም። ያልተቀበሉበት ምክንያት የወረዳው አስተዳዳሪዎች ለራሳቸው ወደ ሽሬ እንዲቀርባቸው አስበው እንጂ የህዝብን ፍላጎት መሰረት ያደረገ አይደለም ይላሉ። በመሆኑም ህዝቡ የተሰጠንን ወረዳ የመሆን መብት ለምን እንከለክላለን በማለት ለተቃውሞ አደባባይ ከርመዋል። የኮሮና ቫይረስ ወረርሽኝ ባለበት በዚህ ወቅት ለተቃውሞ መውጣታቸውን በሚመለከት ሲናገሩ ህዝቡ ስለተቸገረ እንጂ ወዶ አይደለም፣ ሞትም ቢሆን እንሙት፣ ፍትህ ማጣትም ሞት ነው፣ በኮሮና መሞትም ያው ሞት ነው ይላሉ። የማያንስ ነዋሪዎች የዞን አስተዳደር እና ፖሊስ ጥያቄያቸውን ከመስማት ይልቅ እኛ ያልናቸውን ስሙ በማለት መፍትሄ እንዳልሰጣቸው ይገልጻሉ። የዞኑ ፖሊስ ለአካባቢው ሚሊሻዎች መንገድ በመዝጋት ተቃውሞ እያሰማ ያለውን ህዝብ በመበተን መንገዱን እንዲከፍቱ አሊያም ሚሊሻዎች ጥቃታቸውን እንዲከፍቱ ጫና ሲያደርጉ እንደነበረም ተጠቁሟል። ሚሊሻዎቹ ህዝብ እስከወከላቸው ድረስ ህዝብ ለማገልገል የቆምን ነን በማለት የፖሊስን ጥያቄ ወደ ጎን ገፍተውታል። በተመሳሳይ ሁኔታ በደቡብ ምስራቅ ትግራይ ወጅራትና እንጣሎ የተባሉ አካባቢዎች ከዚህ ቀደም አንድ የነበሩ ቢሆንም ለሁለት ወረዳነት መከፈላቸውን ከመቃወም በተጨማሪ በወጅራት ወረዳ ከሚገኙት ባህሪ ፀሐይና አዲቀይኻ የተባሉ ቦታዎች መካከል የወረዳ ማዕከል መሆን ያለበት ባህረ ፀሐይ ነው ሲሉ ነዋሪዎቹ ጥያቄ አቅርበዋል። የወረዳው ምክር ቤት የትኛው ወረዳ ማዕከል እንደሚሆን ውሳኔውን ባያስተላልፍም የባህረ ፀሐይ ነዋሪዎች ከዚህ በፊት የወረዳው ማዕከል ስለነበርን ከሌሎች ጋር መወዳደር አንፈልግም ይላሉ። በአጠቃላይ በሽሬ እንደስላሴና በዋጅራት አካባቢዎች የመልካም አስተዳደር፣ የመሰረተ ልማት እንዲሁም ከስራ ዕድል ጋር የተያያዙ በርካታ ጥያቄዎች በማንሳት የተቃውሞ ሰልፎች ሲካሄዱ ሰንብተዋል። ገብረስላስ፣ ማይሃንስና ደደቢት በተባሉ የትግራይ ክልል አካባቢዎችም ህዝባዊ ተቃውሞ ነበር። ወጣቶቹ ተቃውሟቸውን በአደባባይ ለማሰማት የተነሱበት ምክንያት ከዚህ ቀደም ሲንከባለል ሲንከባለል ሲውል ሲያድር የነበረና ዛሬ የመጣው የወረዳነት ጥያቄ ተገቢ ምላሽ አላገኘም በማለት አንድ ላይ ወደ አደባባይ እንዲወጡ አድርጓቸዋል። ለዚህም የአካባቢው ነዋሪዎች ወደ ምዕራባዊ ዞን የሚወስደውን የዳንሻ መንገድ ዘግተው ጥያቄያቸውን አሰምተዋል። በዚህ ምክንያት ታዲያ ህወሓት አጣብቂኝ ውስጥ ገብቷል። እስኪ ደግሞ አጣብቂኙን እንመልከት። በአሁኑ ሰዓት ህወሓት እየሄደበት ያለው አካሄድ በቀላል የሚታይ ያለመሆኑ በብዙዎች እየተነገረ ይገኛል። በክልሉ ውስጥ የሚንቀሳቀሱ ተቃዋሚዎች፣ የፖለቲካ ፓርቲ አመራሮችና አባሎቻቸው እንዲሁም ለድርጅቱ ደጋፊ ያልሆኑ ግለሰቦች በግፍ እየተደበደቡና እየተገደሉ ነው ተብሏል። ቁጥራቸው በትክክል ማወቅ ባይቻልም በሰሞኑ ሰላማዊ የተቃውሞ ሰልፍ በጸጥታ ኃይሎች የተደበደቡና የታሰሩ ወጣቶች መኖራቸውም ተጠቁሟል። በጉዳዩ ላይ ገለጻ የሰጠው የትግራይ ብልጽግና ፓርቲ ህዝብ እያነሳ ያለው ጥያቄ የነጻነትና የስርዓት ለውጥ ፍላጎት መሆኑን ጠቁሟል። የፓርቲው ጽህፈት ቤት ኃላፊ አቶ ነቢዩ ስሁል እንደገለጹት ከሆነ ብልጽግና የህዝብ ድምፅ እንዲሰማ ጥያቄውንም በአግባቡ እንዲያቀርብ ያበረታታል ብለዋል። ህዝብ በችግር ውስጥ ተዘፍቆ መቆየት የለበትም የሚል ጽኑ እምነት ስላለ የክልል መንግስት የሚያስተዳድረው ህዝብ ጥያቄ መመለስ የሚያቅተው ከሆነ ህዝቡ መፍትሄ ማግኘት ስላለበት ብልጽግና እንደ መንግስት ህጋዊ መንገድን በመከተል የሚቻለውን ለማድረግ እየተዘጋጀ መሆኑንም አያይዘው ጠቁመዋል። ክቡራትና ክቡራን የመንጎል ቲዩብ ተከታታዮች፣ አብራችሁን ስለነበራችሁ እጅግ በጣም ከልብ አድርገን እናመሰግናለን። በፕሮግራሞቻችን ላይ የሚኖሯችሁን አስተያየቶች በአስተያየት መስጫ ሳጥን ውስጥ ያኑሩልን። መንጎል ቲዩብን like፣ share፣ subscribe፣ comment በማድረግ ቤተሰብ ይሁኑ።